ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? በቅድሚያ እንኳን አደረሳችሁ ልላችሁ ፈልጋለሁኝ። በመቀጠል ግን የተወሰኑ ሁለት ነጥቦችን ይዤ መጥቻለሁ ዛሬ። አንደኛው እንደ ሰበር መረጃ ነው። 20 ዶሮ አርቢዎች እንደተዘጉ፣ ዶሮ አርቢዎች ማለት ዶሮ እርባታ ላይ የሚሰሩ ሰዎች ድርጅታቸውን ፋርማቸውን እንደዘጉ፣ በምክንያት ዘጉ፣ ምን ሁኔታ ውስጥ ናቸው፣ ተዘግቶስ ምን ሆነ የሚለው ነግራችኋለሁ። ሌላው ደግሞ በተለይ ዶሮ አርቢዎች፣ በተለይ የእንቁላል ጣይ የምትሰሩ ሰዎች ብዙ ጊዜ ታሳቢ የማታደርጉት ነገር አንድ ነጥብ ምንድን ነው? ዶሮቹን ከገዛችሁ በኋላ የምታበሉትን የማትቆጥሩት ነገር ልታስቡበት ይገባል። በምን አይነት መልኩ ሊታሰብበት የሚገባል የሚለውን በደንብ እናያለን። ዶሮቹ አርጅተው ሲሸጡ በምን ያክል ዋጋ፣ በተለይ አሁን ባለው በዓል ላይ ከዚህ ምናልባትም ከበዓሉ በፊት ባሉ ቀናቶች ውስጥ በሰፊው የዶሮ ሽያጭ እየተከናወነ ነው። ያረጁ ዶሮዎች፣ የስጋ ዶሮዎችም እየተሸጡ ነው እናንተ እንደምታውቁት። ስለዚህ በምን ያክል ዋጋ ተሸጡ የሚለውንም እንዲሁም ምርት ላይ ያሉ ዶሮዎችም በስፋት ሲወጡ ነበርና እሱንም እንመለከታለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። Like፣ share፣ subscribe በማድረግ ደግሞ የዶሮ እርባታ ዘርፉ ማሳደግ ትችላላችሁ። እኛንም ማበረታታት ስለሆነ like፣ share፣ subscribe በማድረግ ቴሌግራም ላይ፣ ቲክቶክ ላይ፣ ፌስቡክ ላይ አለን። እዚያ ላይ የተለያዩ መረጃዎች ይለቀቃሉ። በተለይ ቴሌግራም ቻናላችን ከጊዜ ወደ ጊዜ በጣም እያደገ ነው ያለው። እዛ ላይ የሚገቡ ሰዎች ልምድ ያላቸውም አዳዲስ ሰዎችም በስፋት የሚቀላቀሉበት ቻናል ነው። ገብታችሁ join በማድረግ ቤተሰብ መሆን ትችላላችሁ። መረጃዎችን በነፃ ማግኘት ትችላላችሁ። ወደ ነጥባችን ስንመለስ 20 ዶሮ እርባታዎች እንደተዘጉ በአንድ የ TV channel ላይ ሰምቼ ነበረ። ዋናው ነገር ለምን ተዘጉ የሚለው ነው። ዋናው ነገር ቁጥራቸው ሰፊ ነው። ያ ማለት በአንድ አካባቢ ብቻ የሚታወቁ ናቸው። እነዚህ 20 የዶሮ እርባታ farmer ኦች የዘጉት ማለት ነው። ስለዚህ ለምን ዘጉ የሚለው ሲነሳ በዋነኝነት በመኖ ውድነት ምክንያት ነው። በመኖ ውድነት ምክንያት የምንለው በተለይ በዚህ ሳምንት ውስጥ ብቻ እያንዳንዱ ፋብሪካ 100 100 ብር ጨምሯል። በፊት ካለው በተለይ በእኛ financial business plan ላይ ተመልክታችሁ ከሆነ እኛ የሰራንበት በ2850 ብር አለ፣ በ2750 ብር አለ፣ በ2600 ብር አለ። እንግዲህ ከዛም አልፎ አሁን 2940 ብር የቄብ መኖ ገብቷል ማለት ነው። እጅግ በጣም ውድ ነው። በጣም ልታስቡበት ይገባል። እኛ ግን አሁን እዚህ ጋር ከመዝጋቱ ጋር ያያያዝነው ምንድን ነው፣ ሰዎች ወይም ደግሞ ዶሮ አርቢዎች ለምንድን ነው የተለየ መንገድን የማያዩት? የኔ ጥያቄ ነው። መኖ ተወደደ፣ ያንን መቀየር አንችልም። በቃ እንዳይወደድ ማድረግ አንችልም። ግን ደግሞ ሌላ የተለየ መንገድን ለምን አንፈልግም? ወይም ደግሞ ለዶሮዎች የተመጣጠነ መኖን ማዘጋጀት ለምን ከበደን? ለምን እንደ ትልቅ ነገር እናየዋለን ነው የኔ ጥያቄ። ብዙ ጊዜ ስለ መኖ ሲወራ በነገራችን ላይ እኔ ደስ አይለኝም በበኩሌ ማለት ነው። ስለ መኖ ውድነት በጣም ሲወራ ሰው ለምን መኖ ውድነት ብሎ እንደዚህ በጣም መነጋገሪያ ያደርገዋል። በቃ መቀየር አይችልም፣ ያንን ነገር መቀየር አይችልም፣ ውድነቱ ማርከስ አይችልም። ስለዚህ ከሚያወጣው ወጪ የሚያስገባው ወጪ በጣም ተመጣጣኝ ሆኖበት ወይም ትርፍ የማያገኝ ከሆነ ወይም ደግሞ በጣም ወጪው ከፍ ብሎበት ከሆነ ለምን የተለየ መንገድን አያይም ነው የኔ ጥያቄ። ስለዚህ እኔ ጥያቄውን በጥያቄ መለስኩት ማለት ነው። ለምንድን ነው መኖ መጨመሩ አይቀርም። ካሁን በኋላም እኮ ገና ይጨምራል። 4000 5000 ብር ቢገባ ምን ልታደርጉ ነው? ከስራው መውጣት ይቀላል ወይስ ደግሞ እጅግ በጣም quality ው ከፍ ያለ መኖ በቅናሽ ዋጋ ማዘጋጀት ይቻላል? ይህንን እየነገርኳችሁ ያለሁት የተነበበ ነገር ወይም የተጻፈ ነገር እያነበብኩላችሁ አይደለም፣ ወይም ደግሞ የሰማሁትን ነገር እያወራሁላችሁ አይደለም። እኔ እየሰራ ያለሁት ዛሬም ትናንትም ነገም የምሰራው ስራ ስለሆነ ነው። ስለዚህ እነዚህ 20 ዶሮ አርቢዎች ለምን ዘጉት? በግልጽ የተነገረ ነገር የለም። ነገር ግን ይሄ የማይክሮች ይመስሉኛል እነዚህ 20 ዶሮ አርቢዎች መዘጋታቸው ማለት። ስለዚህ ገርሞኛል። እኔ ለምን ይዘጋሉ? ይህን ያህል የሚያዘጋ ነገር ነው። በጣም ገርሞኛል። እና ጎን ለጎን ማሰብ ያለባችሁ ነገር የተለየ አቅጣጫ መመልከት ነው። ዶሮ እርባታ ላይ ስራውን ከፈለጋችሁት፣ ከወደዳችሁት፣ ያዋጣኛል ብላችሁ እስከገባችሁ ድረስ የትኛውም አይነት ቢዝነስ ያዋጣል። ግን ደግሞ ወቅቱ እንደምታውቁት የዋጋ ንረቶች አሉ። እንቁላል አሁን ላይ 6 ከ70 6 ከ50 አካባቢ እየተሸጠ ነው። ሂሳባችሁን ስሩት። ከመኖ ምን ያክል ታገኛላችሁ? መኖ እኮ ለራሳችሁ መጠቀም ብቻ እንዳታስቡ እናንተ ለራሳችሁ መጠቀም ብቻ ሳይሆን ለሰውስ ብትሸጡ ምን ያክል ተጠቃሚ ትሆናላችሁ የሚለውን ከግምት ውስጥ ማስገባት ይኖርባችኋል ማለት። ስለዚህ እነዚህ 20 ዶሮ አርቢዎች የዘጉት ያው መኖ ተወደደ፣ ምናልባት ኪሳራ ደረሰብን፣ ወጫችን በዛ፣ ገቢያችን አነሰ በሚል ነው። ስለዚህ የመኖ ጭማሪ ያው ሁሉም ቦታ የሚስተዋል ነው። Quality ያለውም ይጨምራል፣ የሌለውም ይጨምራል። አሁን በቃ ሁሉም quality ያለውም የሌለውም ተመሳሳይ ሆነ በዋጋ። ስለዚህ እዚህ ስራ ዘርፍ ላይ ከመግባታችሁ በፊት የሆነ ሰፊ ሀሳብ ይዛችሁ መግባት አለባችሁ። በቃ ዶሮዎችን አስገባለሁ፣ የተዘጋጀ መኖ አለልኝ፣ እሱን እየጫንኩ ብቻ በላችኋለሁ ብላችሁ እንዳታስቡ። አያስኬድም። አሁን እሱ ስለማያስኬድ ይህን ተረድታችሁ የተወሰነ ለየት ለማድረግ ሞክሩ። እናንተ አሁን ላይ ስራው ላይ መቆየት የምትችሉት፣ መቆየት የሚችሉ ሰዎች በነገራችን ላይ ዶሮ እርባታ ላይ የተለየን ሀሳብ ይዘው የሚመጡ፣ በተለየ መንገድ የሚሰሩ ብቻ ናቸው። ይህንን ምንም እንዳትጠራጠሩ። ስራው ላይ የሚቆዩ ሰዎች ወይም ደግሞ ስራውን በተገቢው እያዋጣቸው እየሰሩ ያሉ ሰዎች አሁን ላይ ከሌላው ዶሮ አርቢ በተሻለ መንገድ እየተጓዙ ወይም ደግሞ የተሻለ መንገድን እየፈጠሩ ናቸው እንጂ ከዚህ በፊት ባሉ ዶሮ አርቢዎች እየተመሩ አይደለም። እነሱ በሚሰሩ መንገድ እየሰሩ አይደለም እዚህ ያሉት አሁን። እነሱማ ወጥተዋል ከስራ። ስለዚህ አዳዲስ ዶሮ አርቢዎች በተለይ ቻናላችን በተመለከተ እኛ ቻናል አዳዲስ ዶሮ አርቢዎችን የሚያበረታታ፣ ወደ ስራውን የሚያስገባ ስለሆነ ልብ ብላችሁ እንድትገነዘቡ የምፈልገው ነገር የመኖ ጭማሪ አለ፣ አሁንም አለ፣ ወደፊትም ይኖራል። ይህንን መቀየር አትችሉም። መቀየር የማትችሉትን ነገር ራሳችሁን በመቀየር ብታሻሽሉት ወይም ስራችሁን በመቀየር፣ የአሰራር ዘዴያችሁን በመቀየር፣ ሳይንሳዊ በማድረግ፣ እውቀታችሁን በመጨመር እናንተ በልጣችሁ ብትገኙ የተሻለ ነው ብዬ አስባለሁ። እኔ እጅግ በጣም ጠቅሞኛል፣ እናንተንም ይጠቅማችኋል ብዬ አስባለሁ። እንደ ጊዜው እርባታውን የሚመራው መኖ ነው። ማወቅ ያለባችሁ ነገር መኖ ነው እርባታውን የሚመራው። ስለዚህ እንደ ጊዜው እያሻሻላችሁ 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 ከወጪና ገቢያችሁን እያመጣጠናችሁ ከዶሮቻችሁ ጤናማነት፣ እድገት፣ ምርት ጋር ተያይዞ ጎን ለጎን እያደረጋችሁ መስራት ይኖርባችኋል ማለት ነው። ሌላ ሁለተኛ ነጥብ እንግባ። በተለይ ዶሮ አርቢዎች፣ ጀማሪ ዶሮ አርቢዎች የማያስቡት አንድ ነገር፣ የማያስቡት ሊባል አይችልም፣ ግን ይዘነጉታል ብዙ ጊዜ። አንድ ዶሮ ለምርት እስክትደርስ ድረስ ምን ያክል ትፈጃለች የሚለውን አብዛኛውን ወጪ የሚወስደው፣ ምናልባትም ከ70% በላይ የሚወስደው ከግዢ ውጭ ያለው መኖ ነው። የበላችው መኖ የተገዛችበት አለ፣ ጥቃቅን ወጪዎች አሉ። ብዙ ጊዜ ግን ዶሮ አርቢዎች ወደ ስራው ሲገቡ ምንን ያስባሉ? ዶሮዎችን ብቻ የሚገዙበትን ያስባሉ። እነሱ 2 ወርም 3 ወርም አንድ ወርም የሚበሉትን መኖ ግን አይታሰብም። ከዚህ ጋር በተያያዘ ዶሮዎቹ ሲሸጡም ይሄ ነገር ሊታሰብበት ይገባል። ዶሮዎቹ በተለይ ምርት ጨርሰዋል ብለን ስናወጣቸው ወይም ደግሞ ያረጁ ዶሮዎች፣ በተለይ ቅድም እንደነገርኳችሁ ዓመት በዓል ላይ እንደዚህ በየመንገዱ የሚሸጡ የሳሶ ዝርያ እና የብራውን ዝርያዎች አሉ። የብራውን ዝርያዎቹ ወንድም ይኖራል። በተለይ ነጫጭ አውራ ዶሮዎች ነው የምታየው ከሆነ የብራውን ወንድ ዝርያው ነው። እንዲሁም ደግሞ ሙሉ brown የሆኑ፣ ሴቱም ወንዱም ሙሉ brown የሆኑ ደግሞ የሳሶ ዝርያዎች ናቸው። እጅግ በጣም ግዙፍ ናቸው። እስከ 1000 ብር፣ እስከ 850 950 አካባቢ እኛ ባለንበት አካባቢ ራሱ በጣም እየተሸጠ ነው ያለው። ስለዚህ እነሱ 4 ወር የተቀለቡ ናቸው የሳሶ ዝርያዎች። በተጨማሪ ደግሞ የብራውን ዝርያዎች ሴቶቹ ያረጁ፣ ምናልባት ላባቸውን ያራገፉ፣ ምርትም ላይ ያሉ ዶሮዎች ሲወጡ አይቻለሁኝ። ሰዎች አቅማቸው እየደከመ ከመኖ ጋር አልጣጣም እያላቸው እያወጡ ነው። ምናልባትም የፋሲካ በዓል በጣም ትልቅ በዓል ስለሆነ ዶሮዎች በጣም እንደምታውቁት ያው ዶሮ እጅግ በጣም ተጠቃሚ ያለውና ይሄ እድል አናገኝም ብለው ያሰቡ ሰዎች በጣም አሉና ስለዚህ አብዛኞቹ ዶሮዎች ወጥተዋል። ምናልባት ካሁን በኋላ እንቁላል የሚወደድ ባህሪ ይኖረዋል ብዬ አስባለሁ። ለምን ቄብ ዶሮዎች ገና አልደረሱም፣ ጫጩቶች ብዙ የሉም፣ ቄብ እጥረት አለ። በዛም ላይ የእንቁላል ዶሮዎች ከወጡ ደግሞ በጣም አስቸጋሪ ይሆናል። የእንቁላል ይወደዳል ብዬ አስባለሁ። አሁን በቅርብ ቀናት ውስጥ ብቻ አንደኛ ጾም ከመፈታቱ ጋር ተያይዞ፣ ሌላው ደግሞ መኖ ውድነትም ስላለ፣ የተወሰኑ ዶሮ አርቢዎችም ከእርባታው ስለወጡ የተወሰነ እንቁላል ይወደዳል ብዬ አስባለሁኝ። ግን እንቁላል 6 ከ50 6 ከ70 አካባቢ ላይ እየተሸጠ ነው። የተወሰነ ጭማሪ ያሳያል ብዬ አስባለሁ በጥቂት ቀናት ውስጥ። ስለዚህ እናንተ ወደ ዋናው ጉዳይ ስመጣ ማሰብ ያለባችሁ ወይም ደግሞ ከግምት ውስጥ ማስገባት ያለባችሁ የምታበሉበትን ወጪ ከግምት ውስጥ ማስገባት አለባችሁ። አንድ ዶሮ ምን ያክል በልታለች የሚለውን ከግምት ውስጥ ማስገባት ይኖርባችኋል። ስለዚህ እነዚህ ነገሮች በሰፊው የሚጠቀሱ ነገሮች ናቸው።
ያው እርባታው ላይ መቆየት ከፈለጋችሁ በአንድ አቅጣጫ ብቻ እንዳትመለከቱ። እኔን የጠቀመኝ ነገር በተለያየ አቅጣጫ ማንበብን ይጠይቃል እና ስለዚህ ያንን ጥንቃቄ ብታደርጉ ብዬ መክራችኋለሁ። ሌላው ከዚህ ጋር በተያያዘ እነዚህ ሁለቱን ነገሮች የመኖ ጉዳይ በደንብ በሰፊው አንስተናል። የምትመግቡትን መኖና አሁን ለሂደት ላይ እንቁላል እየጣሉ ያሉት የሚመገቡትን መኖ እንዴት ማመጣጠን ይቻላል። ደግሞ በጣም የምገፋፋችሁ ወደ ማምረቱ ስራ ብትገቡ ብዬ ነው። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ ደግሞ ሰፋ ባለ ሀሳብ ሳይንሳዊ በሆነ መልኩ እመጣለሁኝ። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።